ወንድማችን አጫሉን ነፍስ ይማር፣ የሞቱትን ወገኖቻችን ነፍስ ይማር። የምናስተላልፈው መልእክት በአንድ ላይ ቃል የምንገባው በተለያየ ገጽ ሚዲያ፣ በፌስቡክም በሁሉም ማለትም ገልጬ በሁሉም ሚዲያ ስለ ጥላቻ የሚሰብኩ፣ ስለ መከፋፈል፣ ስለ መጥፎ ነገር የሚሰብኩትን ጠቅላላ ሙያተኞች፣ በተለይ specially አርቲስቶች፣ ሌላውም ሰው እንዳለ block ማድረግ አለብን፣ መዝጋት አለብን። እኛ የምንፈልገው የሁላችንም ድምፅ ነው። ስለ ፍቅር፣ ስለ አንድነት፣ ስለ ሀገር ልማት የሚያስተላልፍ ብቻ ነው። ጥላቻ የሚሰብከውን መዝጋት አለብን። ይሄ ነው ሀገራችንን ማዳን የምንችለው። በዚህም ቃል በቃ እንበለን። ድሃው ህዝባችንን አናስጨርሰው። እዚህ ተቀምጠን ያ ድሃ ህዝብ አያሳዝንም እንዴ? አንድ ሀገር ያለው እኛስ የተለያየ ቦታ አለን። ድሃው እኮ እየሞተ ነው። ያሳዝናል እኮ በእውነት ምንም በማያውቀው ሰው እየሞተ ነው። እባካችሁ በእግዚአብሔር ስም በአላህ ስም በሁሉም ነው የምጠይቀው። መድኃኔዓለም ሁሉንም እንትን ይበል።
እሺ፣ ሁላችንም በአንድነት በእውነት እችን ኢትዮጵያ ሀገራችንን ማዳን አለብን። አጫሉ young ብዙ እንትን ብሎ ያልጨረሰ፣ ሙያውን ገና ጀመረው እንጂ ያልጨረሰ ልጅ ነውና እንደዚህ ተቀጨ እና ይሄ የሁላችንም ሀዘን ነው። የአጫሉ ኦሮምኛ ዘፋን ብቻ ነው፣ ሁላችንም የምንሰማው ነውና እግዚአብሔር ነፍሱን በገነት ያኑር፣ በገነት ያኑር። በእውነት ሁላችንም ሊሰማን ይገባል ማለት ነው።
ለሁላችሁ ለኢትዮጵያ ሕዝቦች ሁሉ እንደምን ናችሁ? ደህና ናችሁ ወይ? በአጫሉ በመሞት በጣም አዝኛለሁ ከሚገባው በላይ። አጫሉ ማለት በጣም ምስኪን ሰው ነው፣ ንጹህ ኢትዮጵያዊ ነው እና እንዲያስታውሳችሁ ጥሩ ነገር ማድረጋችሁ በጣም አስደስቶኛል ከሚገባው በላይ። እኔ 100% ኦሮሞ ነኝ። ባለቤቴ አማራ ነው፣ እህት ያገባችው ትግሬ ነው እና ወዴት እያመራን እንደሆነ፣ ወዴት እየሄድን እንደሆነ በዚህ ሁኔታ ከቀጠለ እኔ እንጃ ሳስበው ልጆቼ አማራዎች ናቸው፣ የእህቴ ልጅ ትግሬ ነው። እንዴት ነው ኢትዮጵያዊነት እንደ ድሮ ማይሆነው? እኔ ድሮ የእናቴ ሚዜዎች የአባቴ ሚዜዎች እኔ አጎቴ አክስቴ ነበር የሚመስሉኝ። እኔ አማራ ናቸው ትግሬ ናቸው ብዬ አስቤ አላውቅም። እና እባካችሁ ሁላችንም አንድ ነን። ሁለት እጅ ሁለት እግር ያለን ሰዎች ነን። እንዴት እንደምናስብ አላውቅም። እና አይ መናገር አልችልም።
ዛሬ ማለት ነው ስለሰጣችሁኝ እድል በጣም አመሰግናለሁ። ዛሬ ይህን ቀን ስጠብቀው ነበር እና የሆነ ቦታ ዝግጅት አለ ሲባል እንዴት ጓጉቼ ልብሴን ራሱ ካያችሁ በስነ ስርዓቱ አልለበስኩም። ጥቁር ልብስ አጥቼ ነው እንደዚ አይነት አለባበስ የለበስኩት እና አሁን እሱ የልቤን የተናገረው specially ሚዲያ ላይ የምታዩትን ሰዎች ስለ ዘር ማጥፋት ስለሆነ ነገር የሚናገሩት ሰዎች ሲሆነ subscribe እንዳታረጓቸው፣ follow እንዳታረጓቸው፣ ለሰው share እንዳታረጓቸው። Immediately ይሄ በህግ የሚያስከስሳቸው ነገር ነው። ተነስተው አማራን ጨርሱ፣ ተነስተው ኦሮሞን ጨርሱ፣ ተነስተው ትግሬን ጨርሱ። እኛ ኢትዮጵያዊ ነን፣ ሁላችንም አንድ ነን እና አጫሉን በጣም ነው የማውቀው። ለኮንሰርት መጥቶ እዚህ ሲያቀርብ የማስታውሰው ዝግጅቱ ተዘጋጅቶ 5 ሰዓት ነበር ሌሊት ነቅቶ እንደውም እየደከመው ማስታውሰው ማለት ነው አልቦት ላብ በላብ ሆኖ ከሰው ጋር እየዞረ ፎቶ ይነሳል። በጣም ሊወድቅ ደርሶ ማለት ነው። ይህንን የመሰለ ጀግና ሰው ነው። ስለ ኢትዮጵያ ደግሞ ስለ ኦሮሞ ብቻ አይደለም የሰበከው። እኔ ኦሮሞ ነኝ፣ ያገባሁት ትግሬ ነው። ልጄ ኦሮሞና ትግሬ ነው። እንዴት ነው የምንለያየው? እንዴት ነው መለያየት የምችለው? ነገ ልጄ ምን ብዬ ነው የምነግረው? አንተ ኦሮሞ ብቻ ነው የምለው ወይስ አንተ ትግሬ ነህ ወይ ብቻ ነው የምለው? እና እባካችን አንድነታችንን ማምጣት አለብን። አንድ ስንሆን ነው power ያለን። አማራ ብላችሁ አትለዩ፣ ትግሬ ብላችሁ አትለዩ፣ ኦሮሞ ብላችሁ አትለዩ። ይሄ ልጅ ለሁሉም ሰው ነው፣ ጀግና ነው። ለእኔ አጫሉ hero ነው። ምክንያቱም አርቲስት ብቻ አይደለም የተናገረው፣ ሁሉንም ሰው ነፃ ለማውጣት ነው። ኦሮምኛ ለማሰሙ ሰዎች እኔ ኦሮምኛ አዳማጭ ነኝ። ለሁሉም ነው የሞተው።
ስለዚህ ሁላችንም እንተባበር። ዘር መለየት ይቅር እባካችሁን። ይህንን ነው የምለምናችሁ። በጣም ከብቶኝ ነበር የመጣሁት። እንዲህ ተሰብስባችሁ ስላከበራችሁ specially አርቲስቶችም የተገኛችሁትን ሰዎች በጣም አከብራችኋለሁ። አመሰግናለሁ።
እኔ አንድ ነገር ማስተላለፍ ፈልጋለሁ። እንደ ብሬ እንደ ሁላችሁ ማለት ነው። በኢትዮጵያ አርቲስት ስም እዚህ በተለይ አሜሪካ ያለውን ወክለን በጥላቻ የጥላቻ ስብከት የሚሰብኩ ሚዲያዎችም የፌስቡክ አርበኞችም እባካችሁ እባካችሁ ለኢትዮጵያ መዳን ስትሉ እስካሁን የሞተው ሰው ይበቃል፣ የተከፈለው ዋጋ ይበቃል። ሁላችሁም block አድርጉ። እኔ እንኳን ነገ ተነስቼ የዘር ነገር ማንጸባርቅ ከሆነ እኔን ራሴ block አድርጉ፣ ከራሴ ጀምሮ። ስለዚህ እባካችሁ ኢትዮጵያን የምንፈልጋት ከሆነ፣ ነገ ከጠላት የአባይን ግድብ መጨረስ የምንፈልግ ከሆነ፣ በሰላም ሁላችንም ተዋደን ተከባብረን እንድንኖር እባካችሁ በተለይ በውጭ የምንኖረው እባካችሁ አትስሙ። አገር ቤት ያለ እየሞተ ያለው የድሃው ድሃው ምንም ያልጠገበው ትምህርት ቤት የሚሄደው ተማሪ፣ የ8 ዓመት ልጅ፣ የ10 ዓመት ልጅ ነው እየሞተ ያለው። ቅጠል ሸጠው ያሳደጉን እናቶች ናቸው። ልጆቻቸውን ነገ ደርሰው ይጦሩናል ብለው እነሱ ናቸው ልጆቻቸው እየሞተ ያለው። እባካችሁ በእግዚአብሔር ስም በኢትዮጵያ አምላክ ስም ነው የምንለምናችሁ። ሁላችንም አይናገሩ እንጂ እንደ አንድ እየተናገርን ነው። አንድ አይነት መልእክት ነው ያለነው። እባካችሁ ሁሉንም block አድርጉ። አመሰግናለሁ።
እሺ፣ አመሰግናለሁ። ከዚህ በፊት ሁለተኛ ዙር መሆኑ ነው እንግዲህ ሰው መግደሉ። በአንደኛው 86 ሰው አልፏል። ዘመዶቼ ናቸው ያለቁት፣ ጎረቤቶች። ያሳዝናል። በጣም ነው የሚያሳዝነው። ኢትዮጵያ የ85 ብሔረሰብ ሀገር ነች። ኢትዮጵያ ማለት ታላቅ ሀገር ነች። በእግዚአብሔር እጅ የተያዘች ሀገር ነች። ትንሽ ሰዎች፣ ጥቂት ሰዎች፣ ከ30 የማይበልጡ ሰዎች የመቶ ምናምን ሚሊየን ህዝብ ህይወት ሊፈጁ ተነስተዋል። ሁላችንም በያለንበት ፌስቡክ የምንከታተል ኢትዮጵያውያን እባካችሁ እባካችሁ ይሄን የመከፋፈል ዘር የሚያራምዱትን ክፉዎች block በማድረግ ኢትዮጵያን እንታደጋት፣ እናድናት። ለሞተው ወንድማችን ነፍስ ይማር። አመሰግናለሁ።
Obboleessa keenya gaggeessuu keessaniif baay'een isin galateeffadha. Dhugaa isinii jechuudhaa fi baay'ee gaddineerra. Dhukkuba keenya keessa waan jiru hin beeknu, hundumti keenya baay'ee rakkachaa jirra waan kana irratti. Kanaaf obboleessi keenya du'eera. Garuu gargaarsa nu godhaa. Gaafa inni Oromoo jedhee sirbu Oromoo warra kaan jibbee miti mucaan kun. Saba isaatiif saba isaa baay'ee kabaja, nama hundumaa baay'ee kabaja. Kabaja isaa garuu qabannee deemuun nurra jiraata. Qobaatti isa baasnee ilaallee namni tokko Oromiffaa gaafa dubbatu hin sodaatinaa, dhugaa isinii jechuudha. Afaan keenya ta'eef dubbanna malee jibbinee miti. Garuu afaan keenyaan waan barbaanne dubbachuu, waan nutti dhaga'ame dabarsuun dhugaa isinii jechuudhaaf jibba nama warra kaaniif qabaannee miti. Kanaaf hundumti keessan asitti walitti qabamtanii afaan Amaariffaadhaan dabarsitaniitu isin dhaga'eera. Kanaaf warra Feesbuukii irra jiran beekna, nama baay'ee arrabsoodhaan warra nu fixan baay'eetu jiru. Akka isaanii arrabsuu hin dandeenyu. Kanaaf arrabsoo kana nurraa kaasaa. Dhugaa isiniin jechuudhaaf an sirbituu miti. Sirbas hin beeku. Dubbiis hin beeku. Garuu isinii wajjin walitti qabamee waa'ee Hacaaluu dubbachuu kootiif baay'een gammade. Waan natti dhaga'amu isinitti himuu hin danda'u. Guyyaa inni du'ee jalqabee Dhabeen ture. Amma gammachuu guddaatu natti dhaga'ame. Eessa deemeen dubbadhee yaadaan ture. Eenyutti hima jedhee yaadaan ture. Garuu obboleessi koo aara galfateera. Dhiiga isaatiin garuu dhugaa isin jechuudhaaf kana booddee isa jiru akka dabarsinu nu gargaara. Kakachuun nurra jiraata, hundumti keenya wal kabajuun nurra jiraata. Namni tokko Oromiffaa dubbateef jibbuun nurra hin jiraatu. Namni tokko Oromoo ta'eef jibbuun nurra hin jiraatu. Tigree ta'eef jibbuun nurra hin jiraatu. Akka sabaatti wal ilaallee walii wajjin deemuun nurra jiraata. Kanaaf baay'ee galatoomaa. Hacaaluu geggeessuu keessanis baay'ee galatoomaa. Kanuma jechuun barbaada. Ifa manaa godhaa. Hacaaluu, waan siin jedhu hin beeku. Karaa gaarii siif haa ta'u. Waaqayyoon lafa jirtu si haa eegu. Kanuma waan jechuu danda'a. Obboleessa koo, gargaarsa keetiif, gochaa keetiif, saba keetiif waan hojjetteef baay'een si galateeffadha. Ati sirbituu miti. Ati saba nama tokko duwwaa miti. Saba keetiif nama jaajjedha. Kanaaf akka sabaatti si kabaja. Galatoomi. Galata guddaa siif haa ta'u. ወንድሞቼ አመሰግናለሁ። ይህንን ብቻ ነው ማለት የምፈልገው። እንዲህ ተሰባስባችሁ ሃጫሉን ስለሸኛችሁት አመሰግናለሁ። እውነት እላችኋለሁ። ሰው ኦሮምኛ ወይ ትግርኛ ስለተናገረ መደንገጥ የለብንም። ይሄ አዲስ የመጣ ነገር ነው። ነገር ግን አንድ ሰው ተጎድቻለሁ ሲል ጉዳቱን አዳምጠን በትክክለኛው መንገድ እናነጋግረው። ምንድን ነው የተጎዳው? መፎከር ብቻ አይደለም። አንዳንዴ ጉዳት ማዳመጥ አስፈላጊ ነው። ያንን ጉዳት አዳምጠን okay ይሄ ሰው ተጎድቶ እንደሆነ ምን እናድርግለት ብላችሁ እውነቴን ነው፣ አመዛዝኑ፣ አትቆጡ፣ አንደናገጥ። ሰው ኦሮምኛ ሲናገር፣ ትግርኛ ሲናገር፣ ጉራግኛ ሲናገር አንደናገጥ። እኔ ከትግሬ፣ ጉራጌ፣ ከኦሮሞ ከብዙ ሰው ጋር ሰርቻለሁ። እኔ ከኤርትራውያን ጋር ጓደኛ ነኝ። ስለዚህ አንደናገጥ። እውነት እላችኋለሁ የዘር ነገር የሚጠፋው እንደዛ ስናስብ ነው። ሰዎች ሲነጋገሩ በምናይበት ጊዜ እናክብራቸው፣ ጥላቻን እናሳያቸው። በፌስቡክም ደግሞ የሚሳደቡ አሉ፣ ብዙ ነገር የሚናገሩ አሉ። እንደነሱ መሆን የለብንም እኛ። እነሱ መኖሪያቸው አድርገው ነው። በቀደማ ያለው አጫሉ ሞተ እልል ብሎ የሚጽፉ ነበሩ። እልል ብሎ ይጽፉ ነበር፣ ግን አላወቁትም አጫሉ ምን አይነት ሰው እንደሆነ። ለኦሮሞ ብቻ የቆመ ልጅ አይደለም። እውነት እላቸዋለሁ አጫሉ ስለ ኦሮሞ ብቻ የሚናገር ልጅ ቢሆን ኖሮ እውነት እላቸዋለሁ ኦሮሞ ብቻ ነው የሚናገረው እላለሁ። አጫሉ ለሕዝቡ የቆመ ነው፣ ለሀገሩ የቆመ ነው። ሁላችሁም ስላከበራችሁት ክብር እሰጣችኋለሁ። አመሰግናለሁ።
ይቅርታ አድርጉልኝ። እኔ ኦሮምኛ ተናገሪ ብላችሁ ነበር። እኔ አዲስ አበባ ነው ያደግኩት፣ ኦሮምኛ አልችልም። እናቴም አባቴም ኦሮሞ ናቸው፣ ግን እኔ ኦሮምኛ አልችልም። አጫሉ ግን በጣም ልቤ ነክቶታል። እኔ አባቴ ሞቶ እንደዚህ አላለቀስኩም። በጣም ነው ያሳዘነኝ። ምንም ማድረግ አልችልም። እግዚአብሔር ነፍሱን ይማረው። ለምን እንደዚህ እንደሆንን ባላቀውም ግን ኢትዮጵያ ያለ ኦሮሞ ባዶ ናት። ሁላችንም አንድ ነን። ምንም ለውጥ የለንም። ማንም ከማንም አይበልጥም። ብርሃኑ እንዳለው እና እባካችሁ እኔ እንጃ ምን ብዬ እንደምናገር አላውቅም። ኦሮምኛ ያልተናገርኩት ግን ኦሮምኛ ስለማልችል ነው። ይቅርታ፣ ስሜቴን መቆጣጠር አልችልም። ምክንያቱም አላማውን አውቃለሁ። በጣም ለዚህ ነው የሞተው እና ወንድሜ እና እንሂድና ከወንድሞቻችን ጋር እንቁም። አጫሉ የሞተው ለዚህ ነው። አጫሉ የሞተው ለኦሮሞ ብቻ አይደለም። አጫሉ ደረቱን የሰጠው ለኦሮሞ ብቻ አይደለም። እኔ የቋንቋ መስማት ያለ መስማት ጉዳይ ካልሆነ በስተቀር
በጣም ደስ ብሎኛል። ተቀብዬ ሄጄ እንደማለቅስ ግራ ገብቶኝ ነበር እና በሚዲያ ሰምቼ ነው ተያይዘን የመጣነው። የአዲስ አበባ ልጅ ነው። መርጫ አይደለም። ከኦሮሞ አባት የተወለድኩት፣ ከኦሮሞ እናት የተወለድኩት፣ እግዚአብሔርን ኦሮሞ አድርጎ የፈጠረኝ ግን የአዲስ አበባ ልጅ ነው። እንደዚህ ነው ያደግነው። የአዲስ አበባ ልጅ ሆኖ ኦሮሞ ትግሬ ብለዋል። ባካችሁ አትሳደቡ፣ ኦሮሞን አትሳደቡ። የዋህ ነው፣ ይሰበስባል። እውነቱን ነው ጆኒ። የሚሳደቡ ነበሩ። ሃጫሉ ሰይ የሚለዋል፣ እንኳን ሞተ የሚለዋል ነው። ሃጫሉ እሰይ ለሚለውም ነው የሞተው እኮ፣ አላወቅንም። እና እባካችሁ እንከባበር፣ በፍቅር እንኖር። ሃጫሉ የሞተው ለኢትዮጵያ ነው። አልኖርም ለራሱ፣ ለራሱ አልኖረም ሃጫሉ። ከልጅነት elementary ተማሪ ሆኜ ነው። ለራሱ ኖሮ አያውቅም። ለኦሮሞ ብቻ አይደለም ለሀገሩ ነው። አይታችኋል። አልፈራም። ሞትን ከተጋፈጠ ቆይቷል። እና በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። አንድ ሆነን ነው እዚህ ያቆመን ሃጫሉ ነው። ሃጫሉ የሞተው ለዚህ ነው። እዚህ ውስጥ እስቲ ኦሮሞ፣ አማራ፣ ትግሬ ብለን ነው ሃጫሉ ብለን ነው አይደል እንዴ? ይሄ ነው በቃ የሞተበት። አጨኮ I'm sorry. I'm sorry. መቆጣጠር አቅቶኛል። የኔ ጌታ አይዞህ፣ አላማው አልሞተም እና እግዚአብሔር መጽናናቱን ሁሉ ይስጣችሁ። እንደኔ ቤት ውስጥ የተቃጠለ አለ፣ ማልቀስ ቤት ነው እና እሺ፣ አመሰግናለሁ።